አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላዩ ፋኖ።
እንዴት ናችሁ? ደህና ናችሁ ወይ? እኛ ወደ እናንተ ስንመጣ ሁልጊዜ የተለያዩ ዝግጅቶችን እንዴት ነው የምናደርስላቸው ብለን ተጨንቀን አስበን ነው የምንመጣውና ታዲያ እንዴት ናችሁ እያልን በድጋሚ የዛሬው ዝግጅታችን ማማ በሶስት ጉዳዮች ላይ አተኩሮ ነው ያለውና ሶስት ጉዳዮችን ወደ እናንተ ያደርሳል። አንደኛው በአጠቃላይ አርዕስቱ ላይ እንደምታዩት የፋኖ ወቅታዊ እንቅስቃሴ በፋኖ መምህር ደሳለ ሙሉጌታ ጋር ቆይታ እናደርጋለን። ከዛ ደግሞ የምርኮኞች ጭፍጨፋ በድሮን የተከናወነ አለ። እሱን አስመልክቶ ደግሞ እንደዚሁም ከፋኖ ባየ ደስታው ጋር ቆይታ እናደርጋለን። ይሄ ብቻ አይደለም። በሶስተኛ ደረጃ ህዝባዊ ውይይት በፋኖ ኃይለማርያም ዘውዱ የተከናወኑ ናቸው። ሁሉም በጣም በእጅጉ ጥሩ ዝግጅቶች ናቸውና እንድትከታተሉ ትጋብዛለሁ። ታዲያ ዛሬ የአማራ ፋኖ በጎጃም በሰጠው መመሪያ መሰረት መንገዶች ሁሉ ዝግ ናቸው። ከፍተኛ ትንቅንቅ እየተደረገ ነው ያለው። ወራሪው ኃይል ያለ የሌለውን እየተጠቀመ ነው። ፋኖም መክቶ ማድረግ የሚችለውን ሁሉ እያደረገ ነው። ታዲያ ይህንን እየተከታተልን ሰብሰብ አድርገን ይዘንላችሁ ነው የምንቀርበውና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ታዲያ ጉዳዩን በተለይ በ social media ያላችሁ ለሌሎች እንዲዳረስ ማድረጉን አትርሱ። በተረፈ መልካም ቆይታ። ፋኖ መምህር ደሳለ ሙሉጌታ እንደምን አለህ?
እግዚአብሔር ተመሰገነ ይሁን። እኔ በጣም ደህና ነኝ ጋሽ ስባለው፣ አንተስ እንደምን አለህ? ደህና ነህ ወይ?
እኔ በጣም ደህና ነኝ፣ በጣም ደህና ነኝ። እናንተ እንግዲህ የምታደርጉትን ሁኔታ ያው የምንከታተለው ነው፣ በየአቅጣጫው የሚከናወነውን ነገር እንደው አጠቃላይ አጠር አድርገህ ሰሞኑን ያከናወናችሁትን በተለይ የእናንተ ክፍለ ጦር ያከናወነው እንቅስቃሴ ምን እንደሚመስል ብትገልጽልኝ፣ ወደ ዛሬው ወይንም አሁን ወደ ታወጀው ከመሄዴ በፊት እንደው ያሉትን ጠቅለል አድርገህ ብትገልጽልኝ።
እሺ፣ እጅግ በጣም ነው የማመሰግነው ጋሽ ስባለው፣ በማማ ሚዲያ ሁሌም ስለምታደርግልን አጠቃላይ ሀሳባችንን በነጻነት እንድናቀርብ በአጠቃላይ በትግሉ ዙሪያም ወሳኝ ሀሳቦችን እንድናንሸራሽር ስለምታደርግልን እገዛ ከልብ ነው የምናመሰግነው። እንግዲህ እንደ አማራ ፋኖ በጎጃም እንደ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሰሞኑን የጠላት እንቅስቃሴ በተለየ ሁኔታ ጎላ ያለበት ነበር። በተለይም በህዳር 27 2017 ዓመተ ምህረት መነሻውን ከፍኖተ ሰላምና ከጅጋ ከተማ ያደረገው በርከት ያለ የጠላት ስብስብ የመከላከያ፣ የአድማ ብተና፣ የፖሊስና የሚሊሻ አባላት በሁሉም የገጠሪቱ አካባቢ ማለት ይቻላል ወይም ከከተማ ውጭ ባሉትም አካባቢዎች ባልተለመደ ጊዜ ባልተለመደ መንገድ ሲንቀሳቀስ አስተውለናል። በተለይ ከፍኖተ ሰላምና ከእጅግ አቅጣጫ የተነሳው በህዳር 27 መዳውን ወደ ቋሪት የገረመ ወንዳወቅ ብርጌድ ቀጠና ወደ ሆነችው የገበዘ ማርያም ከተማ ለመቆጣጠር እቅድ ይዞ ነበር። ይሄንንም እየተከታተልን ነበር። ነገር ግን የጠላት እንቅስቃሴ አይደለም ቋሪት ለመግባት ገበዘ ማርያም ቀርቶ በጥቂት ኪሎ ሜትሮች እንደተንቀሳቀሰ እዛው አካባቢ ባሉት በዝንድብ ብለን በምንጠራት አካባቢ፣ ዝንድብ በነገራችን ላይ ጋሽ እሱ ባለው በታሪክ በ1969 70 አካባቢ ላይ በደርግ ዘመነ መንግስት የቋሪትን ህዝብ አስገብራለሁ ብሎ የተነሳው የኃይል ስብስብ የተደፈጠጠበት ወይም የተሸነፈበት ቦታ ነው። ይህ ቦታ ታሪካዊ ቦታ ነው። በተለይም የቋሪትን አርሶ አደር ሲመራ የነበረው እነ ቀኛማች ሙላት በዚያን ዘመን የደርግን ከፍተኛ ኃይል ሲመሩ የነበሩት በጉልበት አካባቢውን ለማስበርከክ በማንበርከክ የተንቀሳቀሰውን ኃይል አይቀጡ ቅጣት ተቀጦበት የተመለሰበት፣ የደርግን ጦር ይመራው ገለጠውም በህዝብ እርምጃ ተወስዶበት የተንጠለጠለበት ቦታ ነው ይህ አካባቢ። እንግዲህ በትናንትናው ዕለትም ከዚችው ከታሪኳ ቦታ ከዝንድብ ነቅነቅ ማለት አልቻለም። ከመስቀልማና ከአጥዋ ተራሮች እንዲሁም በማክሰኝም ከተማ አካባቢ ጠላትን ባለማንቀሳቀስ የአረንዛው ዳሞት ብርጌድና የገረመው ወንዳወቅ ብርጌድ፣ ሁለቱ ብርጌዶች እንደምለው ሁልጊዜ ብዙ ውጊያዎችን ብዙ ጀብዶችን አብረው የሚፈጽሙ፣ በዚያ ልክ ተሳስረው ጠንካራዎችን በጋራ ደማቅ ታሪክ የጻፉ ናቸው። አመቱ ሙሉ የማይነጣጠሉ ናቸው። እነዚህ ብርጌዶችም እንግዲህ በህዳር 27 ጠላት እንዳይንቀሳቀስ በማድረግ እጅግ በጣም በርካታ ኃይል ይዞ ነው ጠላት የተንቀሳቀሰው። ነገር ግን ከእነዚህ ቦታዎች ወደፊት አንድ ኢንች መራመድ አልቻለም። ጠላትን ማቆም በሚለው ስትራቴጂ መሰረት ባለበት በማቆም መጨረሻ ላይ ጠላት ግን በፍኖተ ሰላም ደንገባር ብለን በምንጠራው የገጠር ቀበሌ አካባቢ የማክሰኝን ድንግላ ማርያም ብለን የምንጠራት፣ ድንግላ ማርያም የነራስ ደረሶ የትውልድ መንደር ነች። የንጉሥ ተክለ ሃይማኖት ከፍተኛ ባለማዕረግ መሪ ለነበሩት ማለት ነው። በዛች መንደር ሾልኬ ገነት አቦን እቆጣጠራለሁ በሚል ቀቢጸ ተስፋ ብዙ ኃይል አሰባስቦ የተንቀሳቀሰው ጠላት በራስ ደረሶ ሻለቃ የተሰየመችው የአረንዛው ዳሞት ብርጌድ አካል የሆነችው ትንታጓ ሻለቃ ፊት ለፊት ጠላትን በመግረፍ ሙትና ቁስለኛ ማድረግ ወደኋላ እንዲያፈገፍግ ማድረግ ተችሏል። በሚገርመው ሁኔታ ጠላት በዚያን ሰዓት ሙትና ቁስለኛውን የትም ቦታ አዝረክርኮ ነበር የሄደው። ነገር ግን ህዝባችን ለአስከሬን ከፍተኛ ክብር አለው። በህዳር 27 እና በማግስቱ በህዳር 28 የወዳደቁትን የጠላት አስከሬን ሲቀብር ውሏል። በክብር አስቀምጧል። ወደ እንግዲህ በክብር አፈር አልብሷል። ይሄ የሚያስመሰግን ነው እውነት ለመናገር። ይሄም ብዬ እንግዲህ በዚህ አካባቢ በዚህ ልክ ጠላት ባለበት ሲቆም በታችኛው የብር ሸለቆ ወታደራዊ ማሰልጠኛ ካምፕ እንደሚታወቀው በተደጋጋሚ ዜናው እንግዲህ ሁሉም ሀቅ ነው ወይም ገሃድ ሆኗል። በተለይም በጠላት ላይ ከፍተኛ የሚባል አንገት የሚያስደፋ አመርቂ ድል ማስመዝገብ ተችሏል። ይህ የብር ሸለቆ ወታደራዊ ማሰልጠኛ ካምፕ ለዘመናት የነቁ የአማራ ወጣቶች እየታፈኑ እየታደኑ ሲጋዙበት የነበሩ፣ መከራ ሲያዩበት የነበረ ተቋም ነው። ለወታደራዊ ማሰልጠኛነት ብቻ ሳይሆን የሚያገለግለው በአማራ ሕዝብ ላይ የሚደርሰው መከራና ግፍ ለምን ብለው የሚጠይቁ የሚሞግቱ ወጣቶች አካላቸው ሲደቅበት ደማቸው ሲፈስበት የኖረ ቦታ ነው። ነገር ግን በህዳር 27 ከቀኑ 8 ሰዓት እስከ ቀኑ 10 ሰዓት ተኩል በተደረገው ፍልሚያ በአብዛኛው ጠላት ሙትና ቁስለኛ ሆኖ እንግዲህ በመጨረሻ ድረስ ደረጃ መቋቋም አቅቶት ወደኋላ በማፈግፈግ ካምፕ ውስጥ ጥሎ እንዲመሸግ ተደርጓል። በዚህ ውጊያ መካከል እንግዲህ በርካታ ከተለያየ የኢትዮጵያ አካባቢዎች የሰበሰቧቸው እድሜያቸው ለጦርነት ያልደረሱ ለጋ ወጣቶች በየመሃሉ በርከት ባለ ቁጥር ተበትኗል። ይሄንንም ለሚዲያ መዋሉን በጋራ አብረን ሰምተናል። በርካታ የጠላት ኃይልም እንግዲህ ከወታደራዊ ማሰልጠኛ ካምፑ አዳዲስ ምልምል አባላት በአብዛኛው በገፍ ተበትኗል። በዚህ የደነገጠው የአድማ ብተናና የመከላከያ አባላትም ባገኘው ኃይል ላይ ሁሉ እሱም ጥይቱን አርከፍክፏል። በአብዛኞቹ እንግዲህ ተረሽኗል፣ ቁስለኛም ሆኗል። ያገኘውንም በመሀል ማለት ነው። ስለዚህ የብር ሸለቆ ወታደራዊ ማሰልጠኛ ካምፕ በአረንዛው ዳሞት ብርጌድ፣ በፍኖተ ዳሞት ሻለቃና እንዲሁም በደጃች አስቦ ብሬ ዳሞት ብርጌድ ሻለቃዎች ጥምረት ከፍተኛ የሚባል ወይም አመርቂ የሚባል ወገንን የሚያስደስት ልብን የሚያሞቅ ዜና እንግዲህ እንደ አማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አለማየሁ በሰፊው ሄዶበታል። ይሄም እጅግ በጣም የሚያኮራና የሚያስደንቅ ነበር።
ይህም ብዬ እንግዲህ በትናንትናው ዕለት በተለይም በህዳር 29 2017 ዓመተ ምህረት በጠላት ላይ ሌላኛው የማጥቃት ስትራቴጂ በተለይም በአረንዛው ዳሞት ብርጌድ እና በገረመ ወንዳወቅ ብርጌድ ጥምር ኃይል ጠላትን እንግዲህ አፈር ሲያስግጡት ውሏል። በዕለተ እሑድ በትናንትናው ዕለት በህዳር 29 2017 በተደረገው ትንቅንቅም በዋናነት ከቀኑ 3 ሰዓት እስከ ቀኑ 10 ሰዓት ተኩል የተደረገው ይህ ትንቅንቅ ወይም ከባድ ፍልሚያ ጠላት በርካታ ኃይሉ ሙትና ቁስለኛ ሆኖበት ውሏል። በተለይም ልዩ ቦታዋ አብሸት ብለን በምንጠራት አካባቢ ማለት ነው። እዛው በፍኖተ ሰላም ከተማ አጠገብ አካባቢ የምትገኝ ትንሽዬ የገጠር ከተማ ነች። የአረንዛው ዳሞት ብርጌድ የራስ ደረሰው ሻለቃና የገረመ ወንዳወክ ብርጌድ ሶስተኛ ሻለቃ በጥምር በወሰዱት በድሽቃ የታጀበው እጅግ በጣም በሚገርም ሁኔታ በርካታ የጠላት ኃይል ሙትና ቁስለኛ ሆኗል። በወገን በኩል ደግሞ ልብን የሚያሞቅ ማንኛውንም ለትግሉ አብሮን የቆመውም የሚታገለውንም እጅግ በጣም የሚያነቃቃ አርኪ ድል ነበር የተቀዳጁት። እንግዲህ ይህም ብዬ ሌላኛው ግንባር በእመቤሽ በኩል የአረንዛው ዳሞት ብርጌድ አካል የሆኑት አሁንም የማንኩሳ ቢተው ሻለቃ፣ የፍኖተ ሰላም ሻለቃ፣ የገረመው ወንዳወቅ አንደኛ ሻለቃ ሞርተርና ድሽቃ በመጠቀም ጭምር ከጠላት ጋር የሚተካከል መሳሪያ በመጠቀም ጠላትን በከፍተኛ ሁኔታ ሙትና ቁስለኛ በማድረግ በጠላት ላይ አስደናቂ ወይም አመርቂ የሚባል ሌላ ድልም በዚህ ግንባር ተመዝግቧል። ሶስተኛው እንግዲህ በፍኖተ ሰላም ከተማ በአሁኑ ሰዓት ቀበሌ 4 የምንለው ድሮ እንግዲህ የባከል ቡና የምንለው የባከል ቡና በነገራችን ላይ ጋሽ ሱባለው ከኢትዮጵያ ውስጥ በሶስተኛ ደረጃ ላይ በቅርብ ዓመታት ውስጥ የተቀመጠ ነው። ይሄም የክልሉ መንግስት በዚያን ሰዓት የመሰከረው ሀቅ ነው። ስለዚህ በዚህ የባከል ጫካ አካባቢ ወይም የባከል ቡና በምንለው መስመር የገቡት የአረንዛው ዳሞት ብርጌድ ስንታጓ ዳሞት ሻለቃ ነው። የአረንዛው ዳሞት ብርጌድ ተወርዋሪ ኃይሎች ናቸው። የፍኖተ ዳሞት ሻለቃ ማለት የገራይ የመንዝ አካባቢ ያዳንኸኝ የክሊክን አካባቢ ጠቅላላ ኃይል ያሰባሰበ ሻለቃ ነው። ጠንካራ ሻለቃ ነው። በመሆኑም የፍኖተ ዳሞት ሻለቃና የአረንዛው ዳሞት ብርጌድ በባከል ቡና በኩል ሰርገው በመግባት ስቴዲየም ድረስ ዘልቀው በመግባት ፍኖተ ሰላም ስቴዲየም የከተማው አማካይ እምብርት ድረስ ማለት ነው ጠላትን ሲቀጠቅጡት አምሽተዋል። በአብዛኛው የጠላት ኃይል ሙትና ቁስለኛ ሆኖ አምሽቷል። በዚህ መስመርም ይህ ስቴዲየም የምንለው የፍኖተ ሰላም ስቴዲየም ለፍኖተ ሰላም ከተማ አደባባይ በ600 ወይም በ800 ርቀት ላይ የሚገኝ ቦታ ነው። በአብዛኛው የፍኖተ ሰላም ከተማ ሰርጎ በመግባት አጠቃላይ ለመቆጣጠር የሚያ ሁኔታ እጅግ በጣም ቅርብ እንደነበር መግለጽ ይቻላል። ይህም ብዬ እንግዲህ ሌላው በሸምበቆ ፍኖተ ሰላም የምስራቅ አቅጣጫ በኩል በማብራት ቤቶች በኩል ማለት ነው ሌላኛዋ የአረንዛው ዳሞት ብርጌድ ስንታግ ሻለቃ የጅጋ ሻለቃ ሰርጋ በመግባት ድብልቅልቁን አውጣው አምሽታለች። በርካታ የጠላት ኃይል ሙትና ቁስለኛ ሆኗል። ሰብሰብ ሲል በትናንትናው ዕለት ከጠዋቱ 3 ሰዓት እስከ ቀኑ 10 ሰዓት ተኩል በተደረገው ፍልሚያ ወይም ከባድ ትንቅንቅ በአብዛኛው የጠላት ኃይል ሙትና ቁስለኛ ሆኖ የብአዴን ካድሬ እንዲሁም የስርዓቱ የአድማ ብተናና የመከላከያ አመራሮችን ላይ ታች ሲሉ ከፍ ዝቅ ሲሉ ሲሯሯጡ እንደነበር ከውስጥ መረጃውን ያቀበሉን ወንድሞቻችን አረጋግጠውልናል። በመጨረሻም በፍኖተ ሰላምና በጅጋ ከተማ መካከል የምትገኘው የሆዳሽ ከተማም በፋኖ ቁጥጥር ስር ገብታለች፣ በትናንትናው ዕለት ማለት ነው። እስካሁንም ድረስ ፋኖ በዋናነት ቀጥሏል። ይህም ብዬ እንግዲህ ሰሞኑን እንደኛ ክፍለ ጦር እንደ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ህዝባችን በተለይም በፍኖተ ሰላም ከተማ፣ በጅጋ ከተማ፣ በማንኩሳና በቡሬ የመስመር ዳር ልጆችና እንዲሁም ወዛደሮች ሲታፈሱ ነው የሰነበቱት። አፈሳውም በተለይም በተለያየ ጊዜ ለአማራ ፋኖ በጎጃም እንደኛም ቀጠና እንግዲህ የጠላት ኃይል በአብዛኛው የረገፈበት ምድር ነው። ይሄንን ኃይል ማካካስ እንፈልጋለን በሚል በግላጭ እንደተናገሩ መረጃው ደርሶናል። ይህንን ኃይል የሚሸፍን አዳዲስ አባላት በማይታወቁ ስውር የማሰልጠኛ ካምፖች እየተጋዙ መሆኑን በዚህ አጋጣሚ ለአድማጭ ተመልካቾች መረጃውን ማድረስ እንፈልጋለን። የቤት ለቤት ፍተሻና ዝርፊያውም ተጠናክሮ ቀጥሎ ሰንብቷል። እንደኛ ክፍለ ቀጠና ወይም ሌላው በፍኖተ ሰላም በጅጋም በቡሬም በማንኩሳም ትምህርት ቤቶች እንዲጀመሩ የመንግስት ከፍተኛ ካድሬዎችና እንዲሁም የጦሩ አመራሮች ሲወተውቱ ሰንብተዋል። እንዲሁም በጣም በሚገርመው ሁኔታ ጀነራል አዳምነህ መንግስቴ በትናንትናው ዕለት በህልውናው ዘመቻ ሁሉም ህዝብ ምነካው እያለ ሲቆጭለትና ሲንገበገብለት የነበረው ህዝብ በአሁኑ ሰዓት አዝሮ እየዘለፈ ይገኛል። በተለይም በሰሞኑን በፍኖተ ሰላም ከተማ አዳራሽ በተደረገው ስብሰባ ላይ ይሄንን ጋንግሪን በሚል ፋኖን ማለት ነው ለአንዴና ለመጨረሻ ጊዜ ነቅለን ለመጣል በምናደርገው ትግል ላይ ሁሉም ህብረተሰብ ከጎናችን ሊሰለፍ ይገባል ሲል አስምሮ ተናግሯል። ይሄም ለታሪክ እንዲቀመጥልን በዚህ አጋጣሚ መልእክቱ እናስተላልፋለን። ከዚህ ጎን ለጎን እንግዲህ ትምህርት ቤቶች የሚጀመሩት የአማራ ወጣቶች የትምህርት ጥማታቸውን ለማርካት እንዳልሆነ ሁላችንም የምናውቀው ሀቅ ነው። ስርዓቱ ከደም ውስጥ ያለው እውነት እንደሆነ እናውቀዋለን። የአማራ ህዝብ በዚህ ልክ በጥይት አረር ንጹሐን በዚህ ልክ እየተፈጁ እያለቁ ባለበት ሰዓት እውነት ለነገ ለአማራ ህዝብ ተተኪ ወጣት ለማፍራት በተሻለ አስተሳሰብ በተሻለ አእምሮ ነገ ሀገር የሚመሩ ወጣቶችን ለማፍለቅ ወይም ለማየት ተፈልጎ ሳይሆን በየጊዜው እያጣ ያለውን የወታደራዊ ኃይሉን ለማጠናከር ከተለያዩ ትምህርት ቤቶች አፈሳ ጀምሯል። በተለይም በጎንደር አካባቢ በጎንደር ከተሞች ይሄን እንዳደረገ ግልጽ ነው። አሁንም የጠፋበትና ያለቀበትን ኃይል ለማካካስ በአሁኑ ሰዓት ትምህርት ቤቶች high school እና መሰናዶ ትምህርት ቤቶች እንዲጀምሩ ግፊት እያደረገ ይገኛል። ቤተሰብ ልጆቻችሁን ካላካችሁ እናንተን እናስራለን በሚል ከፍተኛ ውጥረት ውስጥ እንደገቡ ነው አሁንም ያሉት። እኛም እንላለን በተለይ ወላጆች እዚህ ለአካለ መጠን ተንከባከበው ያደረሷቸውን ልጆች ወደማይፈለግ አቅጣጫ ወደማይፈለግ እልቂትና ፍጅት እንዳይገቡ ልጆቻቸውን በቅርብ ርቀት ሆነው መቆጣጠርና መያዝ እንዳለባቸው ምክር ሀሳብ መስጠት እንፈልጋለን። ጠቅለል ሲል እንግዲህ ሰሞነኛው የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም የአምስተኛ ክፍለ ጦር ይህን የሚመስል ገጽታ አለው። ይህም ብዬ ግን አንድ የመጨረሻ ሀሳብ የምጨምረው ጋሽ ሱባለው በትናንትናው ዕለት በአጢዋ ሰንሰለታማ ተራራ አካባቢ አድርጎ ወደ ገነት አቦ ከተማ ጠላት ገብቶ ነበር። ይህ ጠላት እንዳልሁህ የመከላከያ፣ የአድማ ብተና፣ የሚሊሻና የፖሊስ አባላት ስብጥር ነው። ገነት አቦ ከገባ በኋላ በገነት አቦ ከተማ ውስጥ እጅግ በጣም ስመጥር የሆኑት ለገነት አቦ ከተማ እድገትና ልማት የሚቆጩ የሚሰሩ ለህዝቡ የሚያስቡት አቶ አበበ መኩሪያው በትናንትናው ዕለት ከፍተኛ በደል ደርሶባቸዋል። ሆቴላቸውና የግል መኖሪያ ቤታቸውም ተዘርፏል፣ ወድሟል። በአብዛኛው የቤት እቃቸው፣ የሆቴል መገልገያ እቃቸው፣ አልጋቸውና እንዲሁም አጠቃላይ ለሆቴል አገልግሎት የሚያገለግሉ አንሶላና ፍራሾች በሙሉ ወጥተው ተቃጥለዋል። ነገር ግን እኒህ አባታችን አቶ አበበ መኩሪያው በህብረተሰቡ ልብ ውስጥ በጣም የሚወደዱ የተመሰገኑ አባታችን በደረሰባቸው አጠቃላይ የሀብት ውድመትና የንብረት መጥፋት ብናዝንም ነገር ግን በዙሪያው ያለው የገነት አቦና አድናቂ የሆኑ ግለሰቦች በአሁኑ ሰዓት እየተረባረቡ ይገኛሉ። የአቶ አበበ መኖሪያ ቤትና ሆቴል ወደ ገንዘብ ሲለወጥ ወይም ሲመነዘር ከ2 ሚሊዮን በላይ የሚውል ሀብታቸው እንግዲህ የሚያወጣ ንብረታቸው በእነ አብይ አህመድ ባለጌ ስብስብ እንግዲህ ወድሟል። ስለዚህ በደረሰው ውድመትና በደረሰው አጠቃላይ ጥፋት አቶ አበበ መኩሪያውን ለማገዝ ሁሉም የህብረተሰብ ክፍል በአሁኑ ሰዓት እየተረባረበ ይገኛል። ይህን መረጃ ለሚከታተል ሁሉም አቶ አበበ መኩሪያውን ለማገዝ ከጎን መቆም እንዳለበት፣ በዚህ ክፉ ሰዓት ላይ አንዱ ለአንዱ መተዛዘን እንዳለበት፣ ተካፍሎ መብላት እንዳለበት በዚህ አጋጣሚ ለወንድማችን ለልባሙ ለአቶ አበበ መኩሪያው ሁሉም እጁ እንዲዘረጋ ጥሪያችንን እንደ አምስተኛ ክፍለ ጦር እናስተላልፋለን። ጠቅለል ሲል ሰሞነኛው የአምስተኛ ክፍለ ጦር ያለው መረጃ ይህን ይመስላል። ጋሽ ስባለው
በጣም አመሰግናለሁኝ ፋኖ መምህር ደሳለው፣ በእውነቱ ጥሩ አድርገህ ነው የገለጽክልኝ። አንድ ተጨማሪ ነገር ማንሳት እፈልጋለሁ። ከዛ እሱን ከመጨመሬ በፊት አቶ አበበ መኩሪያው ያው የአማራ ሕዝብ ከሚደርስበት ጥቃት አንዱ እንዲህ አይነቱ ነገር ነውና በሰይፍ ያርዱናል፣ ይገሉናል፣ ያሳድዱናል። ዛሬ ደግሞ ራሱ አማራ ክልል ተብሎ በተከለለው ላይ ወረራውን ፈጽመው እንዲህ አይነት ውድመት ነው የሚያደርጉት። አማራ መራብ አለበት፣ አማራ መሳደድ አለበት፣ አማራ ቤት ንብረቱን ማጣት አለበት። ይሄ የነሱ ዓላማ ነው። ይሄንን ነው እየፈጸሙ ያሉትና እንዳልከው ህዝብ ሊረባረብ ይገባል፣ ሊተባበር ይገባል። ለዚህ ሁሉ ነገር ግን በተለይ አብረው ከፊት መሪ ሆነው የሚንቀሳቀሱ ሚኒሻና አድማ ብተናዎች የመሳሰሉ ካድሬዎች እንዴት ነው እነዚህ? በጣም ህዝቡ የሚያዝንበት አንድ ጉዳይ አለ። ላንሳልህና ልለፍ። ለነሱ ምህረት መስጠት ያስፈልጋል ወይ? ለምሳሌ መጨረሻ ላይ እያስተኮሰ የመራ መንገድ ሊማረክ ይችላል እና እንደዚህ አይነት ነገር ላይ ጥንቃቄ ሊወሰድ አይገባም ወይ የሚሉ፣ የምን ምህረት ነው፣ የምን ወደ ቤቱ መላክ ነው የሚሉ አሉ። በተለይ አድማ ብተና፣ ሚኒሻ እንደዚህ የመሳሰሉት አማራ የሆነውን ማለት ነው፣ በካድሬነት በምን ያለውን። እና እናንተ ይህንን ጉዳይ እንድትገነዘቡት፣ እንዲያው አትገነዘቡትም ማለት አይደለም፣ ግን ህዝቡ የሚለውን በደንብ ትከታተሉታላችሁ ወይ ብዬ ነው ላነሳ የምፈልገው። በዚህ ዙሪያ ላይ ጠንቀቅ ያለ መመሪያ አጠቃላይ እንደ ድርጅት ከላይም ሊወጣ አይገባውም ወይ? በቃ የመጨረሻ ሊዘጋ አይገባውም ወይ ፋይሉ? ከዚህ በኋላ በምንም ታምር ምህረት የለሽ የሚወሰድበት መሆኑን ገደብ ተበጅቶለት፣ ገደብ የመጨረሻ ማለት ነው። ከዛ በኋላ ምንም አይነት ምህረት የሌለው ገደብ ተጥሎለት የመጨረሻ ሊደረግ አይገባውም ወይ? ይሄን ነው ማነሳልህ።
አዎ፣ ቆንጆ ጥያቄ ነው ጋሽ ስዋለው። እጅግ በጣም አሻሚና ጊዜውን የዋጀ ጥያቄ ነው ያቀረቡልኝ ጥያቄ። ነገር ግን ሁሌም እኛ እንላለን። የሚገርመው ነገር ጋሽ ስባለው የእነዚህ ሚኒሻ ቤተሰቦች ልጆች አብረውን ያደጉ አብረውን የኖሩ በአሁኑ ሰዓት እጅግ በጣም በአባቶቻቸው ታሪክ እየተሸማቀቁ አንገት እየደፉ ይገኛሉ። ሚስቶቻቸውም ራሱ በቅቶናል፣ ከእነሱ ጋር ተፋተናል፣ ተለያይተናል ይሉላል። ሀብታቸውን ይዘን በባለፈው በደጃች አሶ ብሬ ዳሞት ብርጌድ ስር በምትገኘው የቁጭ ከተማ አካባቢ ከመከላከያ ጋር አብሮ እያበረ ህብረተሰቡን ሲያዘርፍ የህብረተሰቡን ንብረት ሲያስወድም የነበረ የአንድ ሚኒሻ አጠቃላይ ሀብት ንብረቱን ለመያዝ ተሞክሮ ነበር። መጨረሻ ላይ ግን አይ እንዲህ አይነት ነገሮች እርስ በርስ መፈላለግ ውስጥ እንዳንገባ ለትውልድም ሌላ ነገር እንዳይተላለፍ ለአንዴና ለመጨረሻ ጊዜ እድል ብትሰጡን ይህን ጉዳይ ሚስት አታውቅም፣ ባል ወዶ ፈቅዶ ሆዶ ነው የተቀላቀለው። ልጆች አያውቁም። ምን አለ ለልጆች ማሳደጊያ ለሚስትም የዚህ ክፉ ቀን መግፊያ የሚሆን ንብረት ብትመልሱላቸው ብትሰጧቸው በሚል እኛም ይሄን ነገር በበሰለ ሁኔታ አይተነው ለአንዴና ለመጨረሻ ጊዜ ይሄን ነገር ተመላሽ አድርገናል። ነገር ግን ሚሊሻዎች የሚፈጽሙብን በደልና ግፍ የትየለሌ ነው። መንገድ ሌሊት በመምራት የአማራ ህዝብ በስንት ሰዓት እንደሚተኛ በስንት ሰዓት እንደሚነሳ ወዛችንን ለምደው ያደጉት እነዚህ ተላላኪዎች በየትኛው መንገድ መሄድ እንዳለበት ዝንጀሮ እንኳ በማይሄድበት መንገድ ነው እየመሩ ይዘውት የሚመጡት። ስለዚህ በእነ አብይ አህመድም ሚሊሻ ከሚጠፋ 30 40 መከላከያ ቢጠፋ ይሻላል ይበጃል እንደሚሉም ሰምተናል። የሚሊሻ አስተዋጽኦ ለእነ አብይ አህመድ ስርዓት ምን ያክል ውለታ እንዳለው ምን ያክል ዋጋ እንዳለው ሲመሰክሩም ሰምተናል። ነገር ግን ከዚህ በኋላ በተከታታይ የአማራ ፋኖ በጎጃም ዋና አዛዥ ወይም መሪያችን አርበኛ ዘመነ ካሴም በዚህ ጉዳይ ላይ ጠንከር ያሉ ሀሳቦችን ሲሰጥ ቆይቷል። ነገር ግን እንግዲህ መዋቅራችን ጠብቀን ወይም ሰንሰለታችን ጠብቀን ከአማራ ፋኖ በጎጃም ይህን ጉዳይ እንግዲህ በቅርብ ርቀት እየተከታተሉት እንደሆነ እናምናለን። አርበኛ ዘመነ ካሴም የተሻለ የሚለውን የመጨረሻውን ሀሳብ አስምሮ በአጠቃላይ ለሚኒሻ፣ ለአድማ ብተና፣ ለፖሊስ፣ ለመከላከያም እንግዲህ ወሳኝ መልዕክት እንደሚያስተላልፍ እንገምታለን። እኛ ግን ከዚህ በኋላ እስካሁን ድረስ መከላከያ፣ አድማ ብተና፣ ሚሊሻና ፖሊስ በሚወጣበት ሰዓት ምቹ ሁኔታ በመፍጠር even እንኳ የለበሱትን ልብስ መቀየር ያልቻሉት እነዚህ ስብስቦች እጃቸውን በሚሰጡበት ሰዓት፣ በሚማረኩበት ሰዓት ከመግደል እስኪንተዋቸው እኛ እንደነሱ አይደለንም በሚል አዛኝ ልቦና እየተንከባከብን የነተበ ልብሳቸውን እየቀየር የሚፈልጉትን እንዲበሉ እንዲጠጡ እያደረግን መሳሪያ ይዘው ከወጡም ለመሳሪያው ተመጣጣኝ ክፍያ እየሰጠን እስካሁን ቆይተናል። ከዚህ በኋላ ግን ነገሮች ሁሉ እየከፉ እየከረሩ ነው ያሉት። ህዝባችን ቅድም እንዳሉት የአቶ አበበ መኩሪያው ቤት በዚህ ልክ የወደመው ሆቴሉም የደቀቀው በእነዚህ ተላላኪ ሚኒሻዎች እንደሆነ ግልጽ ነው። በሌላም አይደለም የደረሰው የሁሉ ጉዳት። ከዚህ በኋላ ግን ለሚፈጸመው እያንዳንዱ ምላሽ ሁሉ የእኛም የፋኖ አመራርም አባላቱን ጠንከር ያለ ስሜት ውስጥ እየገባ ነው ያለው። እውነት ነው የምነግርህ ጋሽ ስባለው ከዚህ በኋላ ለሚወሰደው ማንኛውም እርምጃ ሁሉ አመቱን ሙሉ ለምነናል፣ ታግሰናል። በዚህ ልክ ሁሉም የህብረተሰብ ክፍል ሊያውቅልን በሚገባ መልኩ በትዕግስት ብዙ ነገሮችን እያለፍ ተሻግረናል። ከዚህ በኋላ ለምንወስደው እርምጃ ግን ምሕረት የለሽ እርምጃ እንደምንወስድ በዚህ አጋጣሚ ግን አስምረን መግለጽ እፈልጋለሁ። ጋሽ ሱባለው እጥር አድርገው።
በጣም በጣም አመሰግናለሁኝ። ህዝቡን እስከነገራችሁ ድረስ ለህዝቡ ምናልባት ለሃይማኖት አባቶች፣ ለአገር ሽማግሌዎች እንዲያውቁት፣ እንዲረዱት በየደብሩ በየአድባሩ እንዲገለጽ መጀመሪያ ማድረጉ ተገቢ ነው ብዬ አምናለሁ በግሌና እሱን ገልጾ ከዛ በኋላ በምንም ተአምር የሚደረገው ነገር ሁሉ እነሱ ራሳቸው ያመጡት መሆናቸውን ነው። ሌላው አንዱን ወደ አንዱ ለምሳሌ ወሎ ያለውን ወሎ አካባቢ የሆነውን አድማ ብተና ወይንም ሚኒሻ ወደ ጎጃም፣ ጎጃም ያለውን ወደ ጎንደር፣ ጎንደር ያለውን ወደ ወሎ እንደዚህ የማወሳሰብ ነገር ሁሉ አለና ይሄንን ለነዚህ ለሚኒሻ ለተሰባሰቡበት አካባቢ በወረቀትም በምንም እንዲደርሳቸው የማድረግ ተጽፎ ይሄ ጉዳይ ከዚህ በኋላ የመጨረሻ ነው። ምክንያቱም ሊሰሙ የማይችሉበት አንዳንዴ ይነጠቃሉ። በቃ እንደሆነ አገር ሰራዊት ነው የሚያዋጓቸው። አማራው ላይ ምንም ነገር እንዳይደርሳቸው ለነሱ ምንም አይነት መረጃ እንዳይደርሳቸው የማድረግም ሁኔታ ሊኖር ስለሚችል ይሄንንም በሚገባ እንትን የመንገድ ነው። በተረፈ ግን ሚኒሻው ከቤተሰቡ ጋር ስለሚገናኝ ምን ስለሚል መረጃ ያገኛል። ያም ሆነ ይህ ግን የተለያየ ዘዴዎችን መጠቀሙ አስፈላጊ ሆኖ ግን ያው ጠበቅ ያለ ነገር ማድረግ ነው። በአጭሩ ወደ እንትን ልሂድ፣ ወደ ዛሬው ማለት ዛሬ በ30 የተጀመረው ጉዳይ በተለይ በድርጅቱ በተሰጠው መመሪያ መሰረት መንገዶች ዝግ ናቸውና ይህን አስመልክቶ ስለምን ያለውን እንቅስቃሴ አጠቃላይ በአጭሩ ብትገልጽልኝና ሌላው ቅሬታዎች ከዚህ በፊት ነበሩ። ሱቅ አሁንም የሰማሁት ነገር አለ። ሱቆችን የሚያሽጉ ካድሬዎችና ተላላኪዎች አሉና ከዚህ በፊት በእንደዚህ አይነት እንቅስቃሴ ያደርጉ የነበሩት ላይ እርምጃ መወሰዱ ትዝ ይለኛል። አሁንም በየከተማው ላይ እንዲህ አይነት ያገዛዙ ተላላኪ ሆነው ሱቅ ለማሸግ ነጋዴዎችን ለማንገላታት እና እንደዚህ የሚሄዱት ላይ ምንድን ነው የምታስተላልፈው? አጠቃላይ ሁለቱን አያይዘህ ብትመልስልኝና ብናጠቃልል።
እሺ፣ አመሰግናለሁ ጋሽ ሱባለው። እንግዲህ የጠላት እንቅስቃሴ ከእለት ወደ ዕለት ከፍ እያለ ይገኛል። በተለይም በፋኖ ቤተሰቦቻችን ላይ የሚወስደው እርምጃ እጅግ አስከፊ እየሆነ ነው የመጣው። በአሁኑ ሰዓት የፋኖ ቤተሰብ ሀብት ንብረት የሆነው ሁሉ ይወድማል፣ ይጠፋል፣ ይቃጠላል። ከፍ ሲልም የፋኖ ቤተሰቦች በማይታወቁ ስውር እስር ቤቶች እየተጋዙ ስቃይ ውስጥ ነው ያሉት። እየተከፈለ ያለው በታሪክ አጋጣሚ ከባድ ነው። ስለዚህ በዋናነት እንግዲህ እንዳልኸው ነው ቅድም በተለይ ከዛሬው ጀምሮ ማለት ነው እንደ አማራ ፋኖ በጎጃም አርበኛ ዘመነ ካሴ ከህዳር 30 ጀምሮ እንግዲህ አጠቃላይ የስራ ማቆም አድማ በሚል ነው ሀሳቡን የሰጠው። በዚህ ልክ መመሪያ ወርዷል። የአማራ ፋኖ በጎጃም በእዝና በሰንሰለት የሚመራ ተቋም የሚያከብር መሪውን የሚሰማ ነው። በዚህ መሰረት ሁላችንም ይህን ሀሳብ ተቀብለን በአሁኑ ሰዓት በጎጃም ዋናው አካፋይ የአስፋልት መንገዶች ላይ ምንም እንቅስቃሴ የለም፣ እየተከታተል ነው። የውስጥ ለውስጥ በከተሞች ውስጥ ያለ የንግድ እንቅስቃሴም ቀዝቃዛ ነው። ከእለት ዕለት እውነት ለመናገር ነገሮች ሁሉ እንደሚዘጋጉ እንደሚቆላለፉ ይገመታል። ነገር ግን ይህን ሁሉ በተለይ ለምሳሌ ሱቅ ነጋዴዎችን ወይም ባለሱቆችን ካልከፈታችሁ እያሉ የሚያሰቃዩ ከዚሁ ከጉያችን ከአብራካችን አብረው ተፈልቀው ወጥተው ያደጉ ወንድሞቻችን እህቶቻችን ናቸው ይህን ግፍ በህዝባቸው ላይ የሚያጸኑት። ይህንን ቢያደርጉ ምናልባት የሚጠቀሙት ነገር የለም። ነገር ግን ነገ ህይወት ይቀጥላል። ነገ መጠያየቅ ይኖራል። ዛሬ በወንድሞቻችን ሱቅ ሀብትና ንብረትና ሆቴል ላይ ጉዳት እንዲደርስ፣ ዝርፊያ እንዲፈጸም፣ አጠቃላይ እልቂት እንዲከናወን የሚያደርጉ አካላት ላይ እኛም እንጠይቃቸዋለን። ፋኖም ስራውን ይሰራል። በእርግጠኝነት ከመረጃና ደህንነት ቡድኑ ጋር የራሱን ስራ ይሰራል። ባጭሩ በዚህ ልለፈው። ነገር ግን በዛሬው ዕለት በድፍን ጎጃም በአጠቃላይ የታወጀውን የስራ ማቆም አድማና የመኪና ትራንስፖርት አገልግሎት ጨምሮ ማንኛውም የሚባሉ ተቋሞች ዝግ ናቸው። ንግድ ባንክ ዝግ ነው። በተለይ ፋኖ በተቆጣጠረባቸው አካባቢ ያሉ ንግድ ባንኮችም አገልግሎት ውጭ ናቸው። ከወሳኝ ተቋማት ውጭ ምንም አገልግሎት የለም። ህብረተሰባችን ግን ማግኘት ያለበትን አገልግሎት እንዳያገኝ በዚህ ልክ አብረው እየተባበሩ አብረው እያበሩ የሚያንገላቱን እህት ወንድሞቻችን ግን ነገ በሚወሰደው እርምጃ ሙሉ በሙሉ ኃላፊነቱ እንደሚወስዱ በዚህ አጋጣሚ አስምረን መናገር እንፈልጋለን። በተዘጉ ሱቆች ላይ የተዘጉ ሱቆችን በመነቃቀል እንዲከፈት በማድረግ፣ የሱቅ ሀብት ንብረቶችን በመዝረፍ፣ መንገድ በመጠቆም፣ even የእያንዳንዱን ግለሰብ ቤትና የእያንዳንዱን ነጋዴ የንግድ ማዕከልና የንግድ ቦታዎችን ጭምር በመጠቆም በዚህ ልክ የሚተባበሩ አካላትን እኛም አንታገሳቸውም። እናውቃቸዋለን እንደማን እንደሆኑ። እስካሁን ድረስም እያነቅን ነው የምናወጣቸው። ነገም ስራችን ተጠናክሮ ይቀጥላል። ነገር ግን ለታሪክና ለስም የሚበጅ ስራ ሰርቶ ማለፍ በታሪክ ትልቅ ክብር አለው። እነዚህ በዚህ ልክ የሚያሰቃዩን፣ በዚህ ልክ ህዝባችን በከተሞች ውስጥ ያለውን ነዋሪዎቻችን ላይ መከራ የሚያጸኑትን ግን በታሪክ እኩል ከነ አብይ አህመድ ስርዓት ጋር እንደምንታገላቸውና በዚያ ልክ ምላሽ እንደምንሰጥ መግለጽ እፈልጋለሁ። ይኸው ነው ጋሽ ሱባለው ያለኝ አጠቃላይ መረጃ።
በጣም በጣም አመሰግናለሁኝ። ህዝቡ ማዕበል ሆኖ አንድ ቀን መነሳት አለበት። ከዳር ዳር ማዕበል ሆኖ የያዘውን ይዞ ተነስቶ ማድረግ ያለበትን ነገር ማድረግ አለበት። ይሄ ሁሉ እንዲቆም የሚል እምነት አለኝ። በእጅጉ ነው የማመሰግንህ። በእውነቱ በርቱልን፣ አንተም በርታ። መልሰን እንገናኛለን በየጊዜው ነገም ከነገ ወዲያም ያሉትን ወቅታዊ ሁኔታዎች ያሉ ድሎችን መዘገብ ስላለብን ተመልሼ ብቅ እላለሁኝና በርታልን። በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው ጋሽ ሱባለው፣ እግዚአብሔር ይስጥልኝ። ደህና ዋልልኝ። አመሰግናለሁ።
አሜን አሜን አሜን። እንደምን አለህ ፋኖ ባየ ደስታው፣ ደህና ነህ ወይ? እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እሱ ቤት ደህና ነኝ፣ እግዚአብሔር ይመስገን አለሁ።
ምንድን ነው ይሄ አሁን አንተ በአካል ተገኝተህ እያየህ ያለኸውን ጉዳይ ስትልክልኝ ያው ለህዝቡ ማሳየት ብዙም ባይቻልም በጥቂቱ ትንሽ ማሳየት ይቻላል እና እስኪ የታዘብከውንና ያለውንም ሁኔታ ግለጽልን። እንዴት ነው አመታቱ? እንዴት ሊመቱ ቻሉ? እነዚህ የምርኮኞቹ የሰፈሩበትን ቦታ እንዴት ሊደበድብ ቻለ ይሄ አገዛዝ?
አዎ፣ ልጆቹ እንግዲህ ያው በእኛ በኩል ከዚህ በፊት ተማርከው የነበሩ ናቸው። እናንተም ታውቃላችሁ፣ የኢትዮጵያም ሕዝብ ያውቃል። የቤተሰቦቻቸው ጋር በየቀኑ በስልክ የሚገናኙ ናቸው። በፈለጉት ቋንቋ የተናገሩ ዓለም አቀፍ ጋዜጠኞች እንኳን ሳይቀሩ መጥተው የጎበኟቸው ያዩቸው ልጆች ናቸው። ከህብረተሰቡም ከኛም ከሰራዊት አባልም በለው ከከፍተኛ አመራሮች ጋር በጣም ጥሩ የሚባል ግዴታችን ብቻ ስላልሆነ፣ ይሄ የያዝነው ጦርነት ግዴታችን ብቻ ስላልሆነ፣ ምርኮኞችን የመያዝ ምናምን ብቻ እንደዚህ አሁን እኛ የምናየው ዓለም አቀፍ ሕጉ ምናምን እሱ ከማክበር ጋር ብቻ ሳይሆን ካደግንበት ማህበረሰብ፣ ከወጣንበት ማህበረሰብ፣ ካሳደገን ህዝብ፣ ወልዶ ከኳለን ከዳረን ህዝብ አንጻር ካለው ስነልቦና ሞራል አንጻር እንገደዳለን። እጅ ላይ የማረከውን የያዝከውን አማራ እንኳን just ሱሪው ሳይታጠቅ የማይተኩስ፣ በዛ ደረጃ እንኳን አትግደለኝ እያለ እንኳን ሊገለው የማይሰድበው ከፍ ያለ ሞራል ያለን ስነልቦና ያለን ሰዎች እንደሆነ ግልጽ ነው፣ ይታያል። ያንን እኔ በደንብ ነው ዛሬ በደንብ ያስተዋልኩትኝ። ምን አይነት ማህበረሰብ ነው ያሳደገኝ የሚለውን ነገር የተረዳሁት ዛሬ ነው። እኛ ጠላቶቻችን ነበሩ። የእነዚህ ልጆች just ምርኮኞች ብቻ አልነበሩ። ከዚህ በፊት ሲዋጉን የነበሩ ናቸው። ተንከባክበናቸዋል፣ አሳድገናቸዋል። I think ማዕከል ውስጥ አስገብተናቸው ከዛም በላይ አምነናቸው ከከተማው ጋር እንደ ልባቸው የሚንቀሳቀሱ፣ ሻይ ቤቶች ጋር የሚገቡ፣ ካፌዎች ጋር የሚመገቡ፣ ከህብረተሰቡ ጋር እንደ ልባቸው የሚንቀሳቀሱ ልጆች ናቸው። እስከዛ ደረጃ ድረስ I think ለ2 ወራት የሚሆኑ በነፃነት የሚንቀሳቀሱ ከኮሎኔል ምርኮኛ ጀምሮ እስከ ታችኛው ተራ አባል ድረስ ነው እኛ ስንንከባከባቸው የነበሩት። ዛሬ ደግሞ እነሱ በተቀመጡበት ልክ 5 ሰዓት ላይ ነው ሻይ ቡና እያሉ ህብረተሰቡ ከእናቶች በቆሎ እሸትና ቡና ሻይ በፌርሙዝ ወስደው ልጆቼ እያሉ ከራሳቸው ከወለዷቸው ልጆች ሳይቀር ጠዋት ነጋ ጠባ እየሄዱ የሚንከባከቡላቸው እስካሁን ድረስ እኛ እንኳን ለነሱ ሎጂስቲክ ከህዝባችን እየለመን ነው የምናቆያቸው። እነዚህ ሰዎች የተቀመጡት፣ እነዚህ ምርኮኞች የተቀመጡት ከህዝብ በሚዋጣ ቁራሽ እንጀራ ነው። So የያዛቸው ህዝብ ነው። እኛንም ህዝብ እንደያዘን እነዚህ ልጆችን የያዛቸው ህዝብ ነው። ከዚህ ደረጃ ህዝባችንም እኛም ከፍ ባለ የሞራል ልዕልና ብሔራቸውን ሳንጠቅስ ማንነታቸውን ሳናዋሳ እኛ እጅ ላይ ወድቀዋል። Already የራሳችን ወንድሞች ናቸው፣ የራሳችን እህቶች ናቸው፣ የራሳችን ልጆች ናቸው። በዛ ደረጃ ተንከባክበን ይዘናቸዋል። አሁን የደረሰባቸው ጥቃት የአገዛዙን ፍንትው ያለ ለኢትዮጵያ ህዝብ ምን ያህል ጭካኔ እንዳለው የማይራራ የትኛውም ሞት የማያስደነግጠው መሆን የምታውቀው ትናንት አንተ የተጠቀምክበትን ሰራዊት ጠላት እጅ ላይ እንኳን ገብቶ ምርኮኛ ሆኖ በዚህ ደረጃ ዓለም አቀፍ ህዝብ ዓለም አቀፍ ማህበረሰቡ እያየው የራስ ህዝብ እያየው እናታቸው፣ ወንድሞቻቸው፣ አባቶቻቸው በስልክ እየተገናኙ
ምን ልል ፈልጌ ነው፣ ቤተሰቦቻቸው ጋር የተገናኙ የትኛውም ዘመዶቻቸው ጋር በደንብ በስልክ እየተገናኙ ባለበት ሁኔታ እኔ እርግጠኛ ሆኜ ነው የምነግርህ፣ በዓለም አቀፍ ደረጃ ከራሱ ሰራዊት ምርኮኞችን በድሮን የመታ መንግስት ይኖራል ብዬ አላስብም። የትኛውም ተዋጊም ይኖራል ብዬ አልገምትም። በእርግጠኝነት ማስረጃዎችን መረጃዎችን ብናገላብጥ ከዚህ ከአብይ አህመድ ስርዓት ውጭ የትኛውንም ኃይል ምናልባት እኮ ላትቀበለው ትችላለህ። ምርኮኛ አድርገህ እንደገና በኃይል ብልጫ ልትወስደው ትችላለህ። Even ልትረሽነው ትችላለህ። ግን ባለበት ማዕከል የተቀመጠ ቤተሰቦቻቸው እያዩ በድሮን ልትጠቀሙ አትችልም። Even ምርኮኙ ይሄ የጦር ህግ እንኳን ዓለም አቀፍ የጦር ህግ ድሮኖች ልትጠቀምባት የምትላቸው restrict የሆኑ ህጎች አሉት። ከባድ መሳሪያዎችን የምትጠቀምባቸው restrict የሆኑ የራሱ የተጻፈ ህግ አለው። ድሮኖች የምትጠቀምባቸውም ህግ አላቸው እኮ ምን ደረጃ ስትደርስ ነው ለምን ነው የምትጠቀመው የሚለው የራሱ ህግ አለው። ወይም እኛ ጋር እንደፈለገ ይጠቀም። የአማራን ህዝብን በዚህ ደረጃ ለመጨፍጨፍ ይጠቀምበታል እኮ። Even አሁን ባለው ሁኔታ ግን ሽንፈቱን ለማካካስ በለው እኛ ጋር ምርኮኞች መኖራቸውና አለመኖራቸው ሌላው ማህበረሰብ እንዳይ የቀረው ኃይል እንዳይበት ይሁን አይሁን እኔ የማውቀው ነገር የለም። ዛቱ የነሱ በምን አይነት ደረጃ ፖለቲካ እናተርፋለን ብለው ነገር ግን አሁን ባለው ተጨባጭ ሁኔታ እኛ የምናውቀው ምርኮኞች ጋር ድሮን የተጠቀመ የመጀመሪያው መንግስት እንደሆነ ብቻ ነው። ለመጀመሪያ ጊዜ የተማረኩበትን የራሱን ሰራዊት በድሮን የመታ የመጀመሪያው ስርዓት እንደሆነ ነው። ይህ የሚያሳይ ደግሞ ለየት ትንሽ የታያቸውን ጭላንጭል ቤተሰቦቻቸው ያዩቸውን ተስፋ ያዩትን የሚተነፍሷትን ይችን ትንፋሽ ያውቃል። በስርዓት መቀመጣቸውን፣ በስርዓት መኖራቸውን፣ በስርዓት ሻይ ቡና ማለታቸው ከዚህ ጋር መኖራቸውን እኮ ይረዳል፣ ይገነዘባል። ስለዚህ በእነዚህ ልጆች ትንሽዬ ተስፋ ነው የቀን ነው። ተሰባስበው ቡና በሚጠጡ እሸት በሚበሉ ጎረምሶች ላይ የድሮን ልታዘንብባቸው እኮ አይገባም። የሚጠበቅብህ መንግስት እንኳን ብትሆን የመንግስት ኃላፊነት እንኳን ቢኖርብህ ህዝብን እጠብቃለሁ ብለህ የሆነ ጦርነት ጦር አውጀ እኛ አማጺ ሆነን ወይ እንደዚያ ሌላ ሽፍታ ሆነን ወይ ሌላ ገዳይ ሆነን የአማራን እታደጋለሁ እንኳን ብሎ የገባ ኃይል ቢሆን እንኳን ማድረግ የነበረበት እኮ at least ሌላው ዓለም አቀፍ የሚመለከቱ ኃይል በምርኮኞች በኩል ቀይ መስቀል ሊሆን ይችላል፣ ሌላ ተራድኦ ሊሆን ይችላል፣ ዩኒሴፍ ሊሆን ይችላል፣ why not የሚመለከተውን ኃይል ስቦ አምጥቶ ምርኮኞቹን ከእኛ እጅ አውጥቶ ተደራድሮ በሰላም የሚቀመጡበትን መንገድ ነበር መፍጠር የሚጠበቅበት። እንደ መንግስት መንግስቱ ነው ኃላፊነት የሚሰማው ቢሆን እኛ መንግስት ሳንሆን ገና ህገ መንግስት ሳንቀርጽ ሌላም ስርዓት ሳንዘረጋ የመንግስትነት ባህሪ ብቻ ተላብሰን የአማራን ክልል ከ80% በላይ እንምረው እንጂ official የሆነ በዓለም አቀፍ መንግስት የሚሆን በተለየ መንገድ መንግስትነታችን ገና ያን ያህል ያልተረጋገጠ ነው። ነገር ግን ከሱ በላይ መንግስት ነን ከሚለው በላይ ግብር ከሚቀበለው በላይ ዓለም አቀፍ ዲፕሎማሲ ደረጃ አለ ከሚለው በላይ ከተለያዩ አባል ሀገራት ጋር ውይይት የሚያደርገው መንግስት በላይ ኃላፊነቶቹ በዚህ ደረጃ ምርኮኞች ስንይዝ መንግስት ነኝ የሚለው አካል ደግሞ ምርኮኞች ጋር የድሮን ጥቃት ሲያደርስ የሚያሳይህ ይሄ ብልግናውን ምናምን ምናምን አይደለም። ይሄ ብልግናውና ምናምንማ ለምዶታል እኮ በትልልቅ መጋዘኖች የሚታሰሩ የሚገደሉ ንጹሐን ስታይ፣ ቤታቸው ላይ ቤታቸው የሚፈርስ ላያቸው ላይ ቤታቸው የሚፈርስ ህጻናት ስታይ፣ እናት የሞተች እናቷን እናት ጡት ይዛ ከምታለቅስ የ2 ዓመት ህፃን በላይ የማያስደነግጠው ዘግናኝ ግድያ የማያስበረግገው የተለማመደው ግብር ያደረገው ስርዓት ይህንን ህጸቱንና ብልግናውን ችግር የለውም። ነገር ግን ለእኛ አይደለም ነው፣ ለአማራ ህዝብ አይደለም። ለየትኛውም ኃይል ቢሆን፣ ለየትኛውም ህዝብ ቢሆን፣ ለየትኛውም ማህበረሰብ ቢሆን የማይራራ ጨካኝ ስርዓት መሆኑን ግን ያረጋግጥልሃል።
እነዚህ ልጆች የተለያዩ ብሔር ማንነት ያላቸው ናቸው። ትናንትና እሱ ለአውደ ውጊያ እነዚህ ልጆች ሙተው እሱ ወንበሩ ሊያስጠብቅባቸው የነበሩ ሰዎች ናቸው። ነገር ግን ትንሽዬ እንኳን ተስፋ ጭልንጫል ሲሆን በዚህ ደረጃ ድሮን ተጠቅመ ህይወታቸውን የምታጠፋባቸው እንዳይኖሩ የማትፈቅድላቸው ሰዎች ናቸው። እኛ ደግሞ የምንፈልገውን ነገር ለዓለም አቀፍ ውጊያችን የምርኮኛ መኖሩ በማረካቸው የኃይል ብልጫ መኖራችን ደግሞ አሳይተን ጨርሰናል እኮ። ልጆች መስክረዋል፣ ሰላም መሆናቸው መስክረዋል። ስለ ድሮን ጥቃት የምታደርግ ከሆነ ለኢትዮጵያ የማይመለስ ስርዓት ነው። በዚህ ደረጃ እጅግ በጣም ዘግናኝ ነው። በእኛ በኩል ግን እኔ አንድ የታዘብኩት ነገር ምንድን ነው፣ እሱ ሰው መሆናችን ያሳደገን ማህበረሰብ ያወጣን ማህበረሰብ ለየትኛውም ፍጡር አይደለም ለሰው ልጅ ለዝንብ እንድንራራ አድርጎ ማሳደጉን ያሳየን እነዚህ ልጆች ከጎናችን በዚህ ደረጃ መሰዋታቸውን ስንል እፊታቸው መቆም አልቻልንም። እጅግ በጣም ዘግናኝ ነበረ። አሞናል። የልጆች በዚህ ደረጃ መጎዳት፣ ትናንትና አብረውን ሻይ ሲጠጡ የነበሩ ወንድሞቻችን፣ ትናንትና ከእኛ ጋር ሲጫወቱ ሲጨፍሩ የነበሩ ወንድሞቻችን በዚህ ደረጃ ከጎናችን በድሮን ጥቃት ስናያቸው ትናንት ከጎናችን ካጣናቸው ወንድሞች፣ በውጊያ ካጣናቸው አይደለም በተለያየ ምክንያት ካጣናቸው ወንድሞች ከዛ በላይ ነው የተሰማኝ። እኔ ለራሴ ባልፈጠር ነው ያልኩኝ። የዛሬ ቀን ለራሴ እንደ እብደት ራሴን ማንነቴን ውስጤ ላይ ያለውን ትናንት እንደዚህ አይደለም ያደግኩት፣ በግሌ እንደዚህ አይደለም አስተዳደግ የነበረው። እነዚህ ልጆች ደግሞ በዚህ ደረጃ ሲገደሉ ሳይ እኔ መቋቋም አልቻልኩም። እውነት ነው የምነግርህ፣ መቋቋም ሰው መሆንም አይመስለኝም። ከዚህ በኋላ እንደነዚህ ያሉ ወንድሞች አስክሬን ውስጥ እየተረማመድኩ ሰው ልሆን አልችልም። ይሄንን ግን እሱ ተለማምዶታል። አየህ፣ አሁን ትልቁ ችግር እዚህ ጋር ነው። እነሱ ተለማምደውታል፣ ኑረውታል። የእኛ እንደዚህ መሆን የሚያስደስታቸው የሰው ልጅ ምድር ላይ ከእንደዚህ በድሮን አይደለም በፈለጉት ነገር ጨቅጭቀው ቢጎሉን ግብራቸው ነው። የሰይጣን ግብር ባህሪ ነው ያላቸው። ስለዚህ እኛ ህብረት ያሳደገን ማህበረሰብ ማንነቱ፣ ትውፊቱ ሰዎች ሲያለቅሱ ብታይ፣ የህብረተሰቡ እሪ ሲል ስታይ፣ ሁሉም ማህበረሰብ በዚህ ደረጃ ከራሱ አብራክ እንዳሳደገው ልጅ ያለቀሰ ስታይ ከዚህ በላይ ህመምም ልታይ አትችልም። እኔ በራሴ እጅግ በጣም አሞኛል። I think ምን ምን እየተሰማኝ እንደሆነ በሰዓት እየገባኝ አይደለም። ለራሴ የእውነቴን ነው የምልህ፣ መብራንን ነው የምልህ። በጣም እየከበደኝ ነው። ወንድሞቻችን ናቸው። I think የኢትዮጵያ የእናቶችን ባይመጣብሃል እኮ ማንም ይሙት ማን ሞት እኮ እኛን አያስደስተንም። በሞተ ሰው እኮ ልትደሰት ልታሸንፍ ትችላለህ። I think ግን ትነው የገደልከውን በአውደ ውጊያ የገደልከውን ሰው እንኳን እንዴት እንደምንቀብረው አይተናል። እኛ በስርዓት የተቀበረውን ሰው፣ ቤተክርስቲያን የቀበርነውን ሰው እኮ even እኔ እንደው ነገሮችን አላብዛብህ፣ ቤተክርስቲያን የቀበርነውን ሰው አውጥቶ ሜዳ ላይ የሚቀብር ነው ያለው። ስርዓቱ በዛ ደረጃ ነው እና ለራሴ በጣም ከብዶኛል። እሺ በህይወት ሳልረጋጋ ነው የማወራ፣ ስላከበርኩ ነው እንጂ ያው just ስለምወድም ጭምር ነው። አሁን ባለሁበት ሁኔታ ብዙም የሚፈቅድልኝ አይደለም ነገሮችን አውጥቼ አውርጄ ለመናገር። Case ግን እየተፈጸመ ያለው ነገር በጣም ነው የሚያሳዝነው።
በጣም በጣም አመሰግናለሁ ፋኖ ባየ። ምን ልክ ነህ። ሁኔታህን እንትን ያደርገኛል፣ ሰምቼዋለሁ መጀመሪያም ላይ ስታወራ እና በጣም በጣም አሰቃቂ ነው ያለው ሁኔታ። እንዲህ አይነት እናቶች እንግዲህ የኢትዮጵያ እናቶች ልጆቻቸው በፋኖ በእንክብካቤ ተይዘው እንዲህ በድሮን ሲጨፈጨፉ እንግዲህ ህዝብ እንትን ሊያደርግ ይገባል፣ ሊጠይቅ ይገባዋል። ማን እየጨፈጨፋቸው እንደሆነ ሊጠይቅ ይገባዋል። እና አሳዛኝ ነው። እንዲህ አይነት ወራሪ ኃይል እንዲህ አይነት ጨካኝ ነው እና እንዳልኸው በጣም ከባድ ነው። ሌላ ጊዜ እመለስበታለሁና በእውነቱ በእጅጉ በእጅጉ ነው የማመሰግንህ። እደውላለሁኝ ነገም።
የሚፈለገውም አማራን ማጥፋት ነው። የሴም ነገር ተብሎ የሚታሰበው ደግሞ ሰሜኑ ክፍል ነው አይደል እንዴ? 99% ይሄ ነው ተብሎ ስለሚታሰብ ይሄንን ማጥፋት አለብን ተብሎ ነው ፖለቲካው የተሰራ ማለት ነው። ቅድም ወንድሞቻችን ጓዶች እንዳሉት በጣም የተማርን መስሎት ያልተማረ ደንቆሮ መሀይም ማለት ነው። ምናልባት በመጽሐፍ ደንቆሮ ማለት ያስቀጣል። ነገር ግን በተፈጥሮ ደንቆሮ ያልሆነ የሚሰማ ነገር ግን ማዳመጥ የማይችል፣ አሁን እዚህ ጆሮ ያለው ማት አለ አይደል? መጽሐፍ የሚለው ግን የሚሰማ ጆሮ ያለው ይስማ ነው የሚለው። ጆሮ ያለው ሁላ ይሰማ። ስለ እንዲህ አይነት ሆነው ከኛ የተወለዱት master ነን የሚሉ ግን master ያልሆኑ፣ ዶክተር ነን የሚሉ ዶክተር ያልሆኑ፣ Lecturer ነን የሚሉ lecturer ያልሆኑ ሰዎች ነው። ፖለቲካን በመጥላት እየገፉ እየገፉ እዚህ ያደረሱ ነው ማለት ነው። ከዚህ በኋላ ግን በፖለቲካም ይሁን በምርትም ይሁን በወታደራዊ ቁመናም ይሁን እንመራዋለን። እርግጠኛ ነኝ የምነግራችሁ። እኛ የምንታገለው ለስልጣን ነው። በቃ ምናልባት አሁን አንዳንድ ሰው እኔ እያሳፈረ ይሆን እኛ ለስልጣን አይደለም የምንታገል ይላል። የምንታገለው ለስልጣን ነው። በቃ በቤተ ክህነትም ሆነ በቤተ መንግስት የምንታገለው እኛ ለስልጣን ነው። ለምን ካላችሁኝ ጃንሆይ ኃይለ ሥላሴ ሲወገዱ ታገልን ታገልን ቀረ አይደል? መንግስቱ ኃይለማርያም መጣ፣ ደርግ ገባ። ደርግን ደግሞ ታገልን ታገልን አስወገድን፣ ቦታውን ለሌላ ሰጠነው። አሁንም ኢህአዲግ መጣ። ኢህአዲግን ታገልን ታገልን ብልጽግና መጣ። ብልጽግናን ደግሞ ታግለን ለብልጽግና አንሰጠው፣ ራሳችን እንቀመጥበታለን። የምንታገለው ለዚህ ነው። የምንታገለው አንድና አንድ ዓላማችን ወንበር ላይ መቀመጥ አለብን ነው። በቃ ወንበር ላይ ካልተቀመጥ ለዚህ ህዝብ ፍትህ መስጠትም አንችልም። ከዚህ በኋላ ድርድር የለንም። ምክንያቱም አማራ ባለታሪክ ነው አይደል እንዴ? አማራ ባለርስት ነው አይደል እንዴ? ይችን ሀገር እኮ ያቆያት አማራ ነው አይደል እንዴ? ታሪክ ተደብቆብናል። ስለዚህ የታሪክ ሰዎች መሆን አለብን። ምናልባት ጊዜው ስለመሸ እንጂ ብዙ ነገር መነጋገር ይቻላል። ምናልባት እነ እኔታም አንዳንድ ማህበረ ካህናት ስላሉ በየሄድኩበት በጣም ደስ የሚለው ማህበረ ካህናት የተቀላቀለበት ጉባኤ ነው የሚዘጋጀው። ማህበረ ካህናትም የቤተ ክርስቲያን ድርሻዋን መወጣት ባለብን ልክ ተወጣ ለዚህ ማህበረሰብ ማስረዳት አለብን። እኔ ትናንትና ላይ ናብራ ሚካኤል ላይ በጣም ደስ የሚለኝ አንድ አባት ዝሙት በዝቷል አሉ። እዚህ ግን ያነሰው የለም። ውትድርና ከቅድስና ጋር ሲደባለቅ ነው ሀገር ነፃ የምትሆነው። ከዛ ውጭ ግን አባቶቻችን እነ በላይ ዘለቀም ቢሆን ከቅድስና ጋር ነው ሀገራችን ያቆዩ። እነ ቴዎድሮስ እነ ምኒልክ ብንል እነ ተድላ ጓሉ ብንል ያቆዩም በዚህ ልክ ነው። ዛሬ ግን በመስጊዱ መንገድ መስጊድ ሌላው መምራት ስትል ሌላው ያለ አካል መስጊድን መምራት ጀመረ። በክርስትናው ዘመን ደግሞ ቤተክርስቲያን ሁሉም መምራት ስትችል ዓለም ቤተክርስቲያን መራችና ታሪክ ተበላሽ። አንድ ሰው እኮ ነፍጠኛ ብሎ ሲሰድብህ ነፍጠኛ እንዳልሆንክ እኮ የምትሸማቀቅ ሰው የለም እንዴ? የለም እንዴ? በተለይ በዩኒቨርሲቲ ደረጃ ማለት ነው። ኩራተኛ ወይም ትምክተኛ ሲልህ የምትሸማቀቅ ሰው የለ አለ። ነገር ግን እኛ ኩራተኛ ነን፣ ባለታሪክ ስለሆን ማለት ነው። ትምክተኛ ነን፣ በአባቶች እንመካለና ባለታሪክ አባቶች ስላሉ። ነፍጠኛ ነን፣ የጀግና ዘር ነና። ነፍጠኛነትን የተቀበልነው ከላይ ነው የተሰጠን፣ ዝም ብለን ያገኘነው አይደለም እኮ። ስለዚህ ሁላችንም የትግሉ ርዕዮተ ዓለም ገብቶን ወደ ትግሉ መቀላቀል አለብን። ጀግናን ጀግናን ብለን እናውጠው። ነገሩማ ቅድም የሆኑ አባት ሲናገሩ ሰምቻለሁ። በላይ ዘለቀን ራሳችን ባንዳውን ራሳችን አሰቀል ነው። በላይ ዘለቀ ይሄን ጮቄውን ይዞ ነው ይዋጋ ነበር። በላይ ዘለቀን እኮ ያሳዝነው የኛ ሰዎች ናቸው። እንደ እነዚህ ዶክተር ነን ብለው እንደተቀመጡት ባንዳዎች ማለት ነው። በላይ ዘለቀን እንዲሰቀል ያደረጉት እኮ የኛ ሰዎች ናቸው። አይደለም እንዴ? ወይማ የኛ አባቶችስ የነ በላይ ዘለቀን ታሪክ ነግረው አሳደጉን። እናንተና እኛ ለሚመጣው ትውልድ ምን እንስጠው? እሺ ምን እናስረክበው? ስለዚህ ጀግኖች ነን። ጀግንነታችንን ደግሞ ማስመስከር አለብን። አንድ ሰው ጀግና ሊባል የሚችለው የያዘውን ዓላማ መጨረሻ ላይ ሲያደርስ ነው። ከዛ ውጭ መጀመሪያ ጀግና ሆኖ ኋላ ባንዳ ከሆነ ጀግንነቱ ሳይሆን የሚዘከርለት ባንዳነቱ ነው። ለምን ካላችሁኝ አሪዎስ ምሁር ነው አይደል እንዴ? ምናልባት እነ የኔታ ስላላችሁ አሪዎስ ሊቅ ነበር አይደል እንዴ? እንደ አሪዎስ ሊቅ የለም። ነገር ግን ወልድ ፍጡር ነው አለ። ሊቅነቱ ነው የሚወራለት ወይስ ከሃዲነቱ? ታሪክ በዚህ ልክ ነው ያቆየ። ጀግና የሚባለው አንድ ሰው ላሰበለት ዓላማ ግብ መምታት ሲችል ነው። ነገር ግን ጀግና እንዳይወጣ ደግሞ ከስር የሚኮረኩም አካል አለ። ማን ያስተማረው ካልከኝ ብልጽግና ነው ያስተማረው። እኔና እናንተ እኮ የተሰጠን የራሳችን ቋንቋ አለን አይደል እንዴ? የተሰጠን የኛ የራሳችን መናገር የአፍ መፍቻ ቋንቋ ተሰጥቶናል። ያ ነገር እንዲጠፋ ሆን ተብሎ ሲደረግ ለምን ብሎ የጠየቀ ምሁራንም የለንም። አለን እንዴ? አለን። እኛና እናንተን የሚያንጫጫን ማዳበሪያ እኮ ነው። ይችን ብዬ ጨርሳለሁ። እኔና እናንተን የሚያንጫጫን ማዳበሪያ ነው። መጀመሪያ ግን ማወቅ ካለብህ ማዳበሪያ ለአንተ ታዝኖ የመጣ እንዳልሆነ ማወቅ አለብህ። ለምን ካልከኝ ቅድም እንደነገርኳችሁ ፖለቲካ አሁን የመጣ አይደለም፣ ከኖህ ዘመን የመጣ የካም የሴምና የኩሽ ነገር ነው አይደል? ነገዶች።
ከነዚህ አንዱ የሴም ነገዱ 99%ቱ አምሃራ ነው ወይም ኦርቶዶክስ ነው ተብሎ ስለሚታወቅ የሴም ነገድን ጨርሰን ማጥፋት አለብን ተብሎ ታስቦ የመጣ ነው። ነገር ግን ፖለቲካ አሁን የተሰራ የሚመስልህ አካል አለ። ከዛ እንዲህ አደረገና ይቺ ሰሜኗ ክፍል ደግሞ ለምናት ታበቅላለች፣ ማንም ሊደፍራት አይችልም፣ የጀግና መፈጠሪያ ናት ተብሎ ይታሰባል። ስለዚህ ይችን እንዴት አድርገን እናድህያት አሉ። በሶስት ነገር ማለት ነው። አንደኛ በኢኮኖሚ እናድህያት አሉ። ሁለተኛስ በዘር አሉ። ሶስተኛ በሃይማኖት አሉ። በኢኮኖሚ እንዴት አድርገን እናቀጭጫት አሉ ይችን ሀገር። ለምን ካላችሁኝ ኢትዮጵያ በታሪክ ደረጃ በግራኝ አህመድ ጊዜ ለ40 ዓመት እንትን ለ15 ዓመት ጊዜ ተዋግታለች አይደል እንዴ? በእነ ዮዲት ጉዲት ጊዜም ተዋግታለች አይደል እንዴ? በእነ አልፎንዲዝም እንዲዝም ተዋግታለች አይደል እንዴ? ነገር ግን በታሪክ ደረጃ ኢትዮጵያ የምትባል ምድር አይደለም መሸነፍ የተማረከ ወታደር የላትም። በሰነድ የተቀመጠ ካላት እርግጠኛ። ስለዚህ ይችን ሀገር እንዴት አድርገን እናሸንፋት አሉ። አንደኛ በኢኮኖሚ አሉ። በኢኮኖሚ እንዴት አድርገን እናሸንፋት አሉ። እኔ በጣም የሚያሳዝነው ዶክተር ነኝ ያለው በጣም የሚያናድድ የሚገርማችሁ ይሄ ዶክተር ያልሆነ ደደብ፣ ሁላችንም የፈረንጅ ደላላ ስለሆነ ነው፣ ይቅርታ፣ እኛ የፈረንጅ ደላላዎች ነን። ለምን ካላችሁኝ ባለ ታሪክ ሆነን ሳለን ታሪካችንን ትተን የፈረንጅ ቋንቋ የምንናገር ሰዎች አለን። ከዛ በኢኮኖሚ እንዴት አድርገን አሉና ይቺ ምድር ለምናት ታበቅላለች፣ ይችን ወደ አሲድነት እንዴት እንቀይራት አሉ። ማዳበሪያ የሚባል እናምጣ አሉ። ማዳበሪያ የሚባል አመጣና መጀመሪያ ነፃ ውሰድ አለ። 1 ለ5 አቧደነ። ኧረ ደግ መንግስት መጣልክ፣ ለምን ብለህ አልጠየቅም? ከዛ እንዲህ አለና ሲቀጥል ደግሞ በብር ነው አለ። ሲቀጥል ዱቤ ነው አለ። ሲቀጥል ደግሞ cash እየገዛን እያለ cash አይፈለግም ዱቤ ነው አለ። ይሄን ያለበት የራሱ target አለው። ለምን ካላችሁኝ ይሄ ማዳበሪያ የሚባል ለጊዜው ትንሽ ጥቅም የሚሰጥ ነገር ግን የመሬትን ለም የሚቀይር አሲድ ነው ያመጣልህ። አሲድ አመጣና ጎረቤት ያለው ድሃ ሆኖ ማዳበሪያ ገዝቶ የማይዘራ ከሆነ ጨጭሶ ይቀራል። ለምን? አሲድ ስለሆነ ይመጥጠዋል። ጎረቤት ላይ በማዳበሪያ ተዘራ፣ በማዳበሪያ የተዘራው ምርጥ ይሆናል፣ ያኛው ይጠፋል። እንዲህ እንዲሆን አደረገና ደግሞ ትክክለኛ አማራነት የገባቸው ሰዎች ማንኮሻኮሽ ሲጀምሩ ማዳበሪያ አጥጧል አልቋል አለ። ማዳበሪያ ሳይመጣማ ዘር አልዘራም ብለህ ስትጨነቅ ከረምክ። እግዚአብሔር ይመስገን ግን ያለውን ቡቃያ እዩት። ከዚህ በላይ አምላክ ይረዳናል እንዴ? ከዚህ በላይ ትግሉ የክርስቶስ ትግል ነው እንዴ? የትኛውን ድርቅ አገኘ እንጂ ቆንጥጥ እዚህ ድል ሜዳ በምትሉት ስታዘክሩት በምትሉትና ዋሻ በምትሉት አንዳንድ ቦታ ላይ እኔ እንኳን እያየሁት እስከ 18 ሬሳ ጥለናል አይደል እንዴ? ነገር ግን ክርስቶስ የተጨመረበት ውጊያ ስለሆነ በሰሞን እነሱ የተቀበሩበት ደግሞ እየተናደ ነው። ድንግል ማርያምን እዋ ከክርስቶስ ጋር ነው ጠባቸው። እንዲያረጉና በኢኮኖሚ እያሽመደመደህ መጣ። ለምን ብለህ አትመርጥማ። እንዲያውም ምን አለና የአባቶቻችን ዘር አስቀረና የተማረ የሚል አካል እኮ ነው። በተለይ የሚያሳዝነኝ ማለት ነው። ተምር ያለው የሚለው ይመጣና ከአባቱ ጋር ይሄ ዘር እኮ አይፈለግም አባዬ ይለዋል። እስኪ የድሮ ዘር አለ ምርጥ ዘር እየተባለ የራስህን ዘር እያመጣ ኬሚካል ሲያመጣልህ ኧረ መንግስት ይሄ ጥሩ ነው አልክና መሬት እንደልማ ከረምክ። ምርጡ ዘር ሳይመጣ ቀረ። ለምንድን ነው አባቶቻችን ያቆዩንን ዘር ማንዘረው ነው ጥያቄ። አሁንም ወደ ነበርንበት ካልተመለስ አገራችንን እንደ አገር ማስቀጠል አንችልም። ሴራው የተሰራብን ከዚህ ጀምሮ ነው። ስለዚህ ራስን ጠይቀ ወደ ነበርክበት ወደ አባቶች ታሪክ አባቶች ወደ አቆይህ ተመለስ ነው። ሌላ ነገር የለውም። በዚህ ልክ ነው እንደዚህ እያደረጉ ሲጫወቱብን የቆዩት። አሁን ብለው ብለው እኮ እኛን አዳክመው አዳክመው 1 ለ5 እያለ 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 አመጣና አሁን ላይ ክርስቶስ እኛና እናንተን ደግሞ ነጣጠሉን እንደፈለገ አድርገው ማለት ነው። ግን ኃጢአታችን ሲበዛ አንድ እንድንሆን አብይ የሚባል ጎልያድ አመጣና ቁጭ አደረገልህ። አብይ የሚባል ጎልያድ አመጣና ቁጭ ሲያደርገው ያ ይፈካከር የነበረው አባት ከልጁ ናመኖ ስጠኝ፣ ዘንድሮ ላይ እኮ አርፈናል እኮ እናንተ እከሌ ልጄ ስራ አጣ ስራ ሳላገኝ እያለ ከአባቱ ጋር የሚደባደብ ነበር አይደል? ዩኒቨርሲቲ ዶክተር ነኝ ብሎ መጥቶ ያ አካል እኮ ተገላግለናል ዘንድሮ። ሁሉም አንድ ሆነና አንድ ምሽግ ላይ መዋደቅ ጀመረ። ለምን? ኃጢአት ሲበዛ ነው ክርስቶስ ቀደምም ወደዚህ ያመጣ ነበር ማለት ነው። ስለዚህ ሁላችንም በፍቅር በአንድነት ሁነን የትግሉ ርዕዮተ ዓለም ገብቶን ይህንን መንግስት በምልክ መንግስት አልበለው ይሄን ርዝራዥ ማለት ነው። ርዝራዥ ትንሽ ቀርተዋል። እነሱን ግን ፖለቲካ ርዕዮተ ዓለሙ ገብቶን ማስወገድ አለብን። ሁለተኛው በዘር እንዴት አድርገን አሉ። ምናልባት ሴቶች ይቆዩ ያልኩ ለዛ ነበር። ታሪክ ተበላሽቷል። አባቶች እዛ ጋር ስላየው ነው። አባቶች ስራ እንስራ ባካችሁ። ታሪክ ተበላሽቷል። ዛሬ ላይ እኮ ማለት ነው ሴቱ ወንድ ሆኖ ወንዱ ሴት ሆኗል። አልሆነም እንዴ? ተሳስቻለሁ? አዩ አይደል? ግን ደበቅከው። እርግጠኛ ነኝ በዚህ ልክ አይደለም እየታዘዝክ ያለ። ታሪክ ተበላሸ። ሲበላሽ ይሄ ነገር መጣ። ለምን ካልከኝ ሴት ለራሷ የተሰጣት ስራ አለ፣ ወንድ ለራሱ የተሰጠው ስራ አለ። ነገም ከነገ በኋላ በታሪክ በሰነድ የማንመራ ከሆነ እንዲህ አይነት መቅሰፍት ይመጣል። ለምን ካላችሁኝ ወንድ የወንድ ስራውን ይስራ፣ ሴት የሴት ስራዋን ትስራ። በዚህ ልክ ነው አባቶች ታሪክ ያቆዩ። አሁን በጣም የሚያሳዝነው ክርስቶስ ሲፈጥረን የፈጠረን አካል በየትኛውም የእምነት ተቋም በሉ ሴት ወንድ ልዩነት አለው ብሎ ፈጥሮናል እንዴ? ስራ ነው የለየልን እንጂ ልዩነት ብሎ አልፈጠረን። ይህ መንግስት ግን እኛን ማነካከስ ሲፈልግ፣ ታሪክን ማበላሸት ሲፈልግ ወንዶች ድሮ ሴቶችን ስለበድሏቸው አለ። እውነት መሰለው ደግሞ ይሄ ዶክተር ነኝ ብሎ ወንበር ቁጭ ብሎ የሚፈተው እኮ ነው። ምንም ዶክተር ያልሆነ አካል ወይም አቃቢ ሕግ ነኝ ብሎ አቃቢ ሕግ ያልሆነ አካል እውነት መሰለውና አዎ ለሴቶችማ ይሄን ያህል percent መጨመር አለባቸዋል። ሴት ልጅ ደግሞ በተፈጥሯ ምናልባት እንደው ቤተ ክህነትም ያላችሁ ስላላችሁ በተፈጥሮ አእምሯ ቀላል ነው። በተፈጥሮ የተሰጣት ነው። ቀላል ስለሆነ አይ ድሮ ሲበድለኝ ተነበረ አለችና አሁንም መርገጥ ጀመረች። ከዛ ታሪክ እየተበላሸ መጣ። ስለዚህ አሁንም ወደ ነበርንበት ተመልሰን የድሮ አባቶቻችንን ታሪክ እንይ። በእናንተ በዘር እንዴት አድርገን አሉ። አንደኛ ኪኒን የሚባል ነገር አመጣና እንዲሁ ኪኒን ማለት የሚዋጠው፣ ሁለተኛ መድፌ የሚባል አመጣ። አንድ ወጣት ተጋብቶ በቀጥታ መድፌ ከተጠቀመች ወይ መካን መሆን ነው ወይ ሴት መውለድ ነው። ይሄ የራሱ ነው። ሰይጣን ደግሞ ስልጣኑን እንጂ ጥበቡን አልተነፈገም። እስከፈለገው ድረስ ማድረግ ይችላል። እንዲህ ሲሆን የእኛ ሰዎች እኮ ናቸው ዶክተር ያለ አካል መርፌ ይቀብርበታል ትከሻው ጋር ማለት ነው። ከዛ የሚወለደው አካል ደግሞ ወይ የታብሌት ትራፊ ወይ የመድፌ ትራፊ ይሆንና አገርን መምራት የማይችል ሆነ። ምክንያቱም እንዴት ካላችሁኝ እነ በላይ ዘለቀ እነ ንጉስ ላሊበላ ከወዲያ ብንነሳ በስለት ተወልደው ያደጉ ነበሩ አይደል? አገርን ሲመሩ የነበረ። አሁን ግን ሳትፈለግ ተወልዶ እንደዚህ ሆኖ ያስተዳድር ይችላል። ስለዚህ በዘር እንዲህ አድርገን እናዳክማቸው አሉና በዘር አዳከሙ። ምክንያቱም አንድ ሰው ማግባት የሚችለው ለስንት ነው? በየትኛውም የእምነት ደረጃ የሚያገባው ዘርን ለመተካት ነው። ባይፈቀደልህ ዘር እንድትተካ ነው አይደል? በእሱ አምሳል እንድትተካ ነው። እንዲያረጉና በዘር አመሸኩን አልበልጠን አሉ። አሁንም ክርስቶስ ከኛ ጋር ሲሆን ብለው ብለው ደግሞ በሃይማኖት ደግሞ ክፍልፍልፍል አደረጉ። በሶስት ነገር እናዳክማታለን አሉ። ጊዮርጊስን ከዚህ በኋላ ግን አንዳከምም፣ አብቅቷል። እኛ ግን ታሪክ እንዳይወቅሰን የታሪክ አሻራ ጥለን እንሂድ። ታሪክ እንዳይወቅሰን። ምናልባት ዛሬ ቅድም ወንድሞች ጀግኖች አሉ። እኔ በእውነት የአማራ ፋኖ በጎጃም የበላይ ኮር አመራሮች መጥተው ምስጋና የሰጧቸው ለአምሳ አለቃ ትትነውና ለአስር አለቃ በፍቃድ ደብረ ኢየሱስ መድረክ ላይ ቁጭ ብለን አድንቁልኝ ተብሏል። እነዚህ ጀግኖች በዚህ ጀግንነታቸው ተቀጠለ፣ ነገ ታሪክ ይጻፍላቸዋል። ከዚህ በኋላ ግን የማንም ልክስክስ እኛን ሊገዛን አይችልም። አንድና አንድ አባቶቻችን ባቆዩን የታሪክ ማህደር እንመራለን እንመራራለን እንጂ ማንም ከየትም መጥቶ እኛን ታሪክ ሊያስተምረን አይችልም። አብይ መጥቶ እኔን ከዛ ሊያስተምረኝ ይችላል እንዴ? ስለ ታሪክ አብይ የትኛውን ታሪክ ነው እኔን የሚያስተምረኝ? ምንም ታሪክ ሳይኖረው እንዴት ታሪክ ሊያስተምረኝ ይችላል? ይችላል እንዴ? አዎ። ከሌ የጀግና ዘር ነው ከተባለ ዝርያውን ማወቅ አለበት። ከዛ ውጭ ፍቅር ይኑረን። ፍቅር ጎሎናል። እሺ ሸማኔ እያልክ የምትሳደብ በተለይ በታሪክ ጠባሳ የተጣለብን የትኛው መድረክ ላይ የምናገረው ሸማኔ ብለህ የምትሳደብ ካለ አንተ ጅል ነህ። ሸማኔ ማለት ጥባበኛ ነው። ማመን ካለብን የኛ ሸማ ሰሪዎች ስላልሰሩት ጎበዝ፣ ወንድ ልጅ እኮ ሱሪ የሚታጠቅ አጥተናል እኮ አሁን አላጣንም እንዴ? ብዙ እንድናገር አታርጉ። ከዚህ ጀምሮ ነው ሴራ የተሰራብን።
የአባቶቻችንን ሱሪ መታጠቅ አቅቶናል እኮ። ወንድ ልጅ እስኪ አባዬ ምናልባት ሽማግሌ ነዎት እርስዎ፣ የእርስዎ ልጅ እንደው አንድ ቀን አጨዳ አብሮት ቢውል ሱሪውን ስንት ጊዜ በቀን ይታጠቀዋል? 3 ጊዜ 4 ጊዜ። አያችሁታል። አባቶቻችን ግን አንድ የሱሪያቸውን ከታጠቋት አይፈቷትም። ስራ ሲጨርሱ ነበር የሚፈቷት። ስልጣኔ መስሎት ተማርኮ ያለ አካል ነው ይሄን ያመጣው። ተማርኮ ያለ አካል ነው ይሄን ያመጣው። አሁን እኮ በጣም ግራ ግብት ይላል። መንግስት የመጣው አይደለም መሳሪያ ቀበቶ አስወልቃለሁ ብሎ ነው የመጣ። እኛ ግን ጊዮርጊስ ከኛ ጋር ስለሆነ አናወልቅም። ነገር ግን እንዴት እንደሰራብን መጀመሪያ ሽመል አያስፈልግም ጣል አለ። እሺ ብለህ ተቀበልከው። ፖሊስ የተባለ እኮ ከዚህ የተወለደ አካል ነው። ሽመል እንዳትይዝ ያደርጋል። በትረ ሙሴ ነው አይደል? እንደ ሽመል የኔታ ካወቅነው በትረ ሙሴ ነው የተሰጠን ነው። ዝም ብለን አይደለም ያዝነው ሽመሉ ከአባቶቻችን ከቤተ ክርስቲያን ታሪክ ነው ያመጣ ነው። ከዛ ሽመል እንዳትይዝ አደረገ። እንደፈለገው ሊቀጠቅጥህ እኮ ነው ሊነዳ። ቀበሮ የሚምጣ ውሻ የሚጥራ ስትሮጥ እንድትኖር ነው። ከዛ ሽመል ይዞ ልመክት ቢል በአንድ ጎን ሱሪውን ያዝ ወይስ ይመክት? ስለዚህ በዚህ ልክ ስለሆነ ወደ ነበርንበት ተመልሰን ጥበበኛን ጥበበኛ ብለን እንል። ሴቶች ደግሞ ምን አለ መሰላችሁ፣ ጥበበኛ ስንሰራው አባቶች የእኛ እናቶች ቀሚስ ሲሰሩ እስከዚህ ድረስ ነበር አይደል የሚለብሱት ነበር አይደል እንዴ? አባቶቻችን ሲሰሩ ጋቢ ማጎናነቢያ ነበር አይደል እንዴ? አሁን ግን ሴቶች የሚለብሷትን አይታችኋታል። ከዚች በላይ ነው፣ ከዚች ከወገብ በላይ የምትለበስ ነጠላ መጣች። ለምን ሸማ ስራውን ለማን ስላስረከብ ነው? ባለቤት ላልሆነ ሰው ስለሰጠ ነው ማለት ነው። እኛማ ሸማኔ ብለን ተሰዳደብንበታል። ባለቤት ላልሆነ ሰው ስንሰጠው የሴት ልጅ ገላዋን እንደፈለገው የሚያስገመግም ሆነ። ከዛ በኋላ የኛ ደግሞ ጅል ደግሞ ወንድ የተባለ አካል ደግሞ አይኑን የቱ ያውላል? እሷ ላይ ያውላል። አያችሁ። ስለዚህ ከዚህ ሁላ ተቆጥበን እኛ ጥበበኞች እንደሆን አቀል መስራት የምትችሉ እንድትሰሩ ነው። በዚሁ አጋጣሚ እንዳትሸማቀቅ። ፋቂ የሚባለው በተለይ እባካችሁ አሁን እኮ ቆዳ አገልግሎት መስጠቱን እንዲያቆም አድርገዋል። እና የኔታ ግን ይሄን ስራ ስሩት። ፋቂ የተባለ ለምንድን ነው? እነሱ ሲያመጡት leather ብለው አመጡት። እኛ ስንሰራው ፋቂ ተባለ። አረ በጣም ያሳዝናል። ቤተ ክርስቲያናችን ግን ቆዳ የቤተ ክርስቲያናችን ግማሹ ንብረት ቆዳ አይደለም እንዴ? የአባቶቻችን በብራና የጻፉት ቆዳ አይደለም እንዴ? ኧረ በስመ አብ! ከበሮው ቆዳ አይደለም እንዴ? ነጋሪቱ ቆዳ አይደለም እንዴ? እንደው የዳዊት መመስገኛው እኮ ቆዳ ነው። ስለዚህ በዚህ ልክ ስለሆነ ወደ ነበርንበት ታሪክ ተመልሰን የአባቶቻችንን ታሪክ አውስተን እባካችሁ በቃ ጊዜ እንስጥ። በዚህ ሰዓት እርግጠኛ ነኝ 24 ሰዓት ባሩድ ተሸክሞ የሚውላል። እኛ እዚህ ስለተቀመጥን በጣም የሚቆረቁረን ሰዎች አለን። ነገር ግን በዚህ ሰዓት ደግሞ እንደዚህ ተሰባስበው እንዳይወያዩ ሳይፈቀድላቸው የሚያለቅሱ ሰዎች አሉ። አላብዛባችሁ፣ ሌላ ጊዜ እንገናኛለን። ስንገናኝ ግን እናቶችን እንፈልጋለን። እኔ እውነቴን ነው ከእናቶች የተፈጠርኩ ነኝ። ነገር ግን ምናልባት እነ የኔታም ስላሉ እናቶች ጋርም ችግር አለ፣ እያስቸገሩ ነው። ታሪክ እየተበላሸ ነው። እኔ ከሴት የተወለድኩ ነኝ። ለምን እንዲህ ላል ትችላለህ። ነገር ግን ታሪክ ካልተመለሰ ነገ የመቅሰፍትም ይቀጥላል። ስለዚህ ባካችሁ ፍቅር ይኑረን፣ እንፈቃቀር፣ እንዋደድ፣ አንጠላለፍ። ያለብንን ችግር አሳዩን። እኛ የእናንተ የልጅ ልጆች ነን።
ውድ ተመልካቾቻችን በቀረቡት ዝግጅቶች እንደተደሰታችሁ በመተማመን ታዲያ ቁም ነገሮችን ገብይታችኋል ብለን እናምናለን። በእጅጉ የሚያሳዝነው ደግሞ በድሮን የተጨፈጨፉት በምርኮኝነት ተቀምጠው ሕዝብ እየቀለበ ባለበት ሰዓት አገዛዙ ግን የራሱን እንኳ ወታደሮች ምሕረት የሌለው መሆኑን በተጨባጭ አይተናል። እጅግ አሳዛኝና ልብ ሰባሪ ነው። በመላ ኢትዮጵያ ያሉ ወገኖቻችን፣ አጠቃላይ የመላው ኢትዮጵያ ሕዝብም ማሰብ ያለበት ልጆቹ ዛሬ በምርኮም ቢቀመጡም እየተጨፈጨፉ መሆኑን ግንዛቤ ውስጥ ሊያስገባ ይገባል። ታዲያ በቀጣይ ፕሮግራማችን እስከምንገናኝ እስከዛው ሰላም ሁኑልን። መልካም ጊዜ።
ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።